አሰላሙ አለይኩም ወራህመቱላሂ ወበረካቱ። እና የተከበራችሁ እህት ወንድሞቼ፣ እና ያው ዛሬ ቀን ያው ብቅ ነው፣ ብዙ ጊዜ ነው ያው ወደ ሚዲያ አልወጣንም እስካሁን ድረስ። እቺ የምታያት እህታችን ልባባ መሐመድ ትባላለች። ከታመመች አሁን ወደ 7 ወር አካባቢ ሊሆን ነው። ራሷም አራስ ነች። ያው ልጅ ከወለደች በኋላ ነው እንደውም ጠጠር ሆድሽ ተገኝቶብሻል ተብላ ብዙ የሌለበት ሐኪም ቤት የለም። ከአራት ሐኪም በላይ ነው የሄድነው። በጣም ብዙ ተሰቃይታለች። ቤተሰብ በጣም ከላስ በጣም ከአቅም በላይ ሲሆንባቸው አሁን እንግዲህ ወደ ሚዲያ ለመምጣት ተገደናል ማለት ነው። ስለዚህ አሁን ደግሞ መጨረሻ አካባቢ እስካሁን ድረስ ያው አሁን በሆነ ይሻላታል ተብሎ ብዙ መድኃኒት ምንም ተወስዷል። ግን ምንም ያው የጠቀመ ነገር የለም። መጨረሻው ደግሞ አሁን የተባለው ለግድ አመሊያ ሆኖ በአመሊያ ካልተደረገች ያው ምንም አማራጭ የለም በመባል ያው ውሳኔ እንትን ተደርጓል። አሁን በመጨረሻ አካባቢ ደግሞ ምርመራ ሁሉም ነገር ተደርጎ ከላስ አመሊያ ከዳስ መደረግ አለባት ተብሎ ይሄ ነው ጠጠር ነው። ምክንያቱም ያው ሰው መራራ ይባላል። ያው ጠጠር ነው። ጠጠሩ ደግሞ ያው በሁለት ቦታ ነው የተካፈለው። አንደኛው ወደ ማህፀኗ የሄደ ስለሆነ የማህፀኗ ደግሞ በጨረር ነው መውጣት አለበት ተብሏል። ጨረር ደግሞ ለ24 ሰዓት፣ ለ24 ሰዓት ብቻ ማለት ነው፣ ከ15,000 እስከ 20,000 ያህል ነው ያስፈልገዋል የተባለው ማለት ነው። ከ15,000 እስከ 20,000 ለ24 ሰዓት ማለት ነው። በ24 ሰዓት ውስጥ ደግሞ ካላለቀ እንደዛው ነው የሚቀጥለው እንደገና ያው ቀጣዩ ማለት ነው። ሌላኛው የአመሊያም እንደዛ ነው። የጨረሩ 15 ሺህ ከሆነ የአመሊያም ደግሞ አመሊያ ተደርጎ የሚወጣበት ደግሞ ሌላኛውም እንደዛው ነው። ያን ያህል ነው የሚጠይቀው። ስለዚህ ይህንን ደግሞ ያው በቤተሰቡም ይሁን ያው አባት እንትን ባለቤቷ ያው ታስሯል፣ ተይዟል። ልክ ባለቤቷ እንደተያዘ ነው ያው እሷ ያው አራስ ነበረች፣ ወደ 9 ወር አካባቢ ምናምን አራስ ነበረች። ባለቤቷ በተያዘበት ያው ስንት ቀን ቆየው? እንደው በቴዝ ምስተና ዘምስኩ ለጭንሸ ተጭንታችሁ ካሽ በሳምንት እሱ በተያዘ በሳምንቱ ነው ወለደችው። አሁን አራስነት አለ፣ ልጅ ማጥባት አለ እና በዛ ላይ ሆነ ነው ያው ህመሙ ከዛ ለጀመራት ማለት ነው። ከወለደች በኋላ ነው ጠዋ ለጀመራት። ስለዚህ አሁን ደግሞ ያው ከአቅም በላይ ስለሆነ ወደ እንግዲህ ኸይር ስራ ያው ኸይር ፈላጊዎች ያው አንድ ሰው ወገን ለወገን ደራሽ ነው። ስለዚህ ያው 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ደግሞ ጌጡ ነው ልክ እንደሚባል ማለት ነው። ስለዚህ አሁን ደግሞ ያው እንደምታዩት ያው እህታችን በጣም ሐኪሙ ያው የአመሊያ ለማድረግ ሐኪሙ ስለሌለ አሁን ግን በየጊዜው ለማስታገሻ ተብሎ በየጊዜው አሁን ሳምንት ሳይሆን በሳምንት ውስጥ ትወስዳለች ሐኪም ቤት ይሄዳል፣ ማስታገሻ ይሰጣታል። ምንም ጥቅም ያለው ነገር አይደለም። ምንም ጥቅም መሰጣት አይደለም። አሁን ግን ዋናው አመሊያ ካልተደረገ በጣም ከላስ አሁን እንደውም ወደ ማህፀኗ የዞረው ደግሞ በጣም ወደ እንደው ወደፊት በጣም ብዙ ነገር እንደሚያስከትል ነው እየተነገረው ማለት ነው ዶክተሩ ነገረን ያለው። ስለዚህ ያው እህታችን ሉባባ መሐመድ እርዱኝ ነው ያለች ያለችው። ቤተሰብ አባቷ በጣም ተሰቃይቷል። እዚህ ጋር አንድ ሰው ለብቻው ራሱ እንዴት ነው ላይ ዝም ብሎ ለህመም ራሱ ምን ያህል እንደሚሰቃይ ያው ማንም ያውቀዋል። እሷ ግን አሁን እንትን ጠጠር ነው። ጠጠር ማለት በጣም ያው ከባድ ነው። ስለዚህ አሁን እኛ ብዙውን ጊዜ ያው ሚዲያ ላይ እስካሁን ድረስ ያልወጣችም ያው ቤተሰብ ብቻ ነው ቤተሰብ እንደዚሁም ደግሞ ያው ወደ group ምናምን ለመክፈትም ተሞክሮ ነበረ። ምንም ያው እንትን የተደረገ ነገር ነው። ሰው ያው እርዳታ እጁን ያው እንዲዘረጋ እንትን የተደረገ ነው፣ ግን እስከ ላይ ነው ገና። ስለዚህ ደግሞ አሁን ያው ይሄኛው ይሄን የምታዩት ሌላ ነው። ሌላ አራተኛው መጨረሻው ሐኪም ነው ይሄን ጻፈልን ማለት ነው። መጨረሻ ነው። ወደ ሌላ ቦታ ሙስተሽፋ አንድ ወደ ሌላ ሙስተሽፋ ሲጽፉልን ወደ አራት ሙስተሽፋ ነው። አሁን ይሄ የመጨረሻው ሙስተሽፋ ነው። በቃ አሁን በአመሊያ ነው ተወስኖ ይሄ ወረቀት ተጻፈልን ማለት ነው። ስለዚህ ያው እህት ወንድሞቼ እንደውም ኸይር ፈላጊ የምታውቁ እንደው ሀለል ኸይር የምታውቃቸው አረቦቹም ሀለል ኸይርም ካለ ይህንን ቪዲዮ ደግሞ በማሰራጨት ያው በአጅሩም ተካፋይ እንድትሆኑ፣ እህታችንም ደግሞ ለማዳን ይሄ የልጅ እናት ነች ታውቃላችሁ። ይህች ልጅ ደግሞ ገና 8 ወሯ ነው። ያው 8 ወር በላ ካለ 7 ወር ከምናምን ነች።
ያው 8 ወር አካባቢ ነች ማለት ነው። ስለዚህ ያው እናንተ ሁሉም ነገር ታውቃላችሁ። የልጅ እናት መሆን ምን ያህል ነው። በዛ ላይ ደግሞ ህመሙ በጣም ከባድ ነው። ይህንን ማለት የምንፈልገው ከዚህ በላይ ብዙም ቪዲዮ ማርዘም አንፈልግም። ያው ይሄ ሁላ አሁን ወረቀት ብዙ ነው አለ። ከአንድ ቦታ ወደ አንዱ ሙስተሽፋ የዞርንበት ነው። ይሄ ያው እንደ መጨረሻ ሙስተሽፋ ነው። ብዙ ነው። በየቦታው ስንሄድ ያው ራጂ ነው፣ ራጂ መነሳት ነው፣ ኢሻራ ነው። ይሄ ሁላ አሁን ራጂ ነው። አሁን ይሄ ሌላኛው ሙስተሽፋ ነው። ይሄም ሌላ ነው እንደምታዩት። ይሄ ደግሞ የመጀመሪያው ሙንተዚያት ሙስተሽፋ ሽፋ ይባላል። ይሄም እንደዛው ነው፣ ራጂ ነው። እንደውም ይሄ ወረቀት አሁን ሌላ ቦታ ላይ ግድ ነው በቃ አመሊያ መደረግ አለባት ተብሎ ታክሞ የተሰጠን ነው መጀመሪያ ላይ ማለት ነው፣ ወደ ሌላ ሙስተሽፋ እንደሚሄድ። ስለዚህ አሁን ተዛዞረን ተዛዞረን በመጨረሻ ወደ አሁኑ መጨረሻ ላይ ነገባ ነው ማለት ነው። ስለዚህ ያው ይህን ይመስላል እንግዲህ። ያው ባረከላሁ ፊኩም ጀዛኩሙላህ ኸይር ብለናል። እንግዲህ አሁንም እህታችን ያው ለማዳን ያው ያላችሁ ሀለል ኸይሮች የምታውቁት አረቦቹም ደግሞ እንደዛ ሀለል ኸይር ምናምን እንትን ለማለት ያው የሚያስፈልጋት ያው ብዙ ነው ማለት ነው። በ24 ሰዓት ውስጥ 15 ሺህ ማለት እቺ ልጅ አሁን ይሄ በ24 ውስጥ የሚያልቅ ነገር አይደለም። ስለዚህ የሚያልቀው ቢያንስ እነሱ ሙምኪን ነው ያሉት። ሙምኪን በ24 ሰዓት ቢያልቅ 15 ሺህ እየጫሩ ማለት ነው። የአመሊያም እንደዛው ነው። ስለዚህ ይሄ ማለት ያው ከ4 ቀን በላይ ምናምን አካባቢ አሁን ምሳሌ በጨረሩ ብቻ ቢያንስ ለመጨረስ ወይ 2 ቀን ቢፈጅባቸው አመሊያም እንደዛው ነው። ከ60 ሺህ በላይ የሚቆም አይመስለኝም። ብዙ ነው። ከ60 ሺህ በላይ የሚጨርስ ነው ብለው የተናገሩን አለው። ስለዚህ እንግዲህ ያው ጀዛኩሙላህ ኸይር እንደምን ማድረጋችሁ ቪዲዮንም share አድርጉት፣ አስተላልፉት። የልጅቷን ስልክ ቁጥር ደግሞ በቪዲዮ በራሱ ጽፈን እንለቅላችኋለን። ትክክለኛ መረጃ ለማግኘት ከፈለጋችሁ የአባቷንም የልጅቷንም አባቷ እዚህ ነው ያለው። እስካሁን ድረስ ያው ከወለደች እስካሁን ድረስ በጣም የተቸገረ ያለው በጣም ከምንም በላይ አባቷ ነው። ያው እዚህ ጋር ወንዶች ስራ ያው እንደምታውቅ በጣም እንትን ነው እና አባቷን እስካሁን ድረስ እንትን ያደረገ ያለው። ስለዚህ የአባቷንም ቁጥር የልጅቷንም ቁጥር እርዳታ ምን ለማድረግ የምትፈልጉት ሁሉንም ነገር ከታች ከቪዲዮ ታች እናስቀምጥላችኋለን። ጀዛኩሙላህ ኸይረን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።